السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። የሰይድና የጦይባ የ YouTube channel ተከታይ የሆናችሁ በሙሉ ሰላምና ጤናም በያላችሁበት እመኝላችኋለሁ። ዛሬ በጣም አስተማሪ የሆነ ቪዲዮ አጭር ታሪክ ይዤላችሁ መጥቻለሁ። ታሪኩን እስከ መጨረሻውን ታዳምጡ ስል በትህትና ጠይቃችኋለሁ። ታሪኩም እውነት እናታችሁን ትወዳላችሁ? እናታችሁን የምትወዱ ከሆነ ይህን ታሪክ እስከ መጨረሻው አዳምጡ። እናቶቻችሁን የማትወዱ ሰዎች ግን ይህን ታሪክ እስከ መጨረሻው እንዳታዳምጡ። ይህን ታሪክ ማዳመጥ የሚገባችሁ ሰዎች እናታችሁን የምትወዱ ሰዎች ብቻ ናችሁ። ታሪኩም እንደዚህ ነው። አንድ ኢትዮጵያውያን ወደ ሳዑዲ አረቢያ የዛሬ 11 ዓመት አካባቢ መነሻውን ኢትዮጵያ አድርጎ ሳዑዲ ይገባል። ታዲያ ይህ ወጣት እናቱን ያናገራት በስልክ የዛሬ 11 ዓመት አካባቢ ነው። እናቱም ሁሌም የልጇን ድምፅ ለመስማት ሁልጊዜም ልጆቿን ጠይቃለች። እባካችሁ የልጄን ድምፅ አሰሙኝ፣ እባካችሁ የልጄን ድምፅ አሰሙኝ ትላለች እናት። ይህ ልጅም በጣም የሚወደው ጓደኛ አለው። ጓደኛውም ያደገው ልክ ይች እናት እንደ ልጇ አድጋ ተንከብክባ ከቤት ሲመጣ ልክ እንደ ልጇ ነበር የምታየው። ታዲያ ጓደኛው እየደወለ እናቱን ሲጠይቅ በጎንም የጓደኛውን እናት ይጠይቃል። የጓደኛውን እናት እማ ነው የሚላት። እማ ልጅሽ ደህና ነው አታስቢ ይላታል። እኔ ልጄ ደህና መሆኑን የማውቀው ድምፁን ስሰማ ነው ትላለች። ይህ ጓደኛውም ለምን እናትህን እየደወልክ አትጠይቃትም ይለዋል። እኔ ለእናቴ ብር ከላኩላት ገንዘብ ከላኩላት እኮ ጠየኳት ማለት ነው። እሷን ደግሞ ብዙ ጊዜ አገናኙ ብዬ ስልክ እሞክራለሁ አያገናኙኝም በማለት ችላ በማለት 11 ዓመታትን አስቆጠረ። ታዲያ ይህች እናት የልጇን ድምፅ ለመስማት ልጇን በአንድ ነገር መፈተን ፈለገች። ይህ ልጅም ለእናቱ የቡና፣ የሻይ፣ የሽሮና የበርበሬ እንጂ ከዚህ ውጭ ምንም አይነት ነገር አያግዛትም። ይህ ልጅም እናትህን ትወዳታለህ ብሎ ሲጠይቁት አዎ እናት አይደለች እወዳታለሁኝ ይላል። ታዲያ ከዕለታት አንድ ቀን ጓደኛው ከቤተሰቦቹ ጋር ተማከረና እንደዚህ ሲል ጠየቀው። ጓደኞቹን ሰብስቦ ወንድሜ ሆይ ጓደኛዬ፣ ዛሬ አንድ ነገር ልነግርህ ነው ብሎ ጓደኞቹ ከተሰበሰቡበት ቦታ ላይ ወሰደው። እናትህን ትወዳታለህ አለው። አዎ እወዳታለሁኝ አለው። እናትህን ካናገርካት ስንት ዓመት ሆኖሃል አለው። 11 ዓመት ሆኖኛል የእናቴን ድምፅ ከሰማኋት አለ። አንድ ነገር ብንነግርህ አሁን ልብህ አይሰበርም አሉት። አይ ንገሩኝ፣ እናንተ ከኔ የደበቃችሁት እኔ ከእናንተ የደበቅኩት ነገር አይኖርም፣ እባካችሁን አታስጨንቁኝ ንገሩኝ አላችሁ። ጓደኛችን በጣም ነው የምናዝነው። የእናትህ ሕይወት ካለፈ 5 ዓመት ሆኗታል። እናትህ በሕይወት የለችም፣ ከሞተች 5 ዓመት ሆኗታል ብሎ አስረዱት። ይህም ልጅ ያዙ ይልቀቁኝ አለ። መሬት መሬት ላይ መንከባለል፣ ራሱንም ወደ ሌላ ጭንቀት ጋበዘ። ወይኔ እናቴ፣ ወይኔ እናቴ፣ አንድ ቀን እማ እወድሻለሁ ሳልልሽ፣ አንድ ቀን እማ ሳልልሽ እኮ ሞትሽብኝ እያለ ማልቀስ ጀመረ። ከዛም ቀጥታ ለእህቱ ደወለ። እህቴ እናቴ የዛሬ 11 ዓመት ስትሞት እንዴት 6 ዓመት ሙሉ ዝም አልሽኝ? ሳውዲ አረቢያ 11 ዓመት ሙሉ ስኖር አለች ነበር የምትይኝ። የምልከው ለእናቴ የምልከውን ገንዘብ ምን እያረግሽው ነው እህቴ? ለእናቴ አሰጣትም ነበር አለችው። የምትልከውን ገንዘብማ ለእናትህ ሰደቃ እያወጣሁበት ነበር አለችው። ካሁን በኋላ ዘመድ አለ ብዬ ወደ እሱም ሀገር አልመጣም፣ ለእኔ ዘመዴ እናቴ ነበረች አላት እህቱን። ታዲያ እናትህን የምትወዳት ከሆነ ለምን ነበር ሳትደውል የቀረው? ለምን ነበር እናቴን አገናኙኝ የማትለው? እህቴ እንደዚህ አትበይኝ፣ ጸጸት ውስጥ ነው የገባሁት። ዛሬ እናቴን ባገኛትና እናቴ ተመልሳልኝ ብትመጣ አይደለም ስልክ መደወል መጥቼ በካደምኳት ነበር። ለኬና ስትለይና ሞተች ስትባል ነው እኛ ሌላ ነገር ወይም ቁርጡን የምናውቀው ብሎ ይህ ልጅ በጣም ተደናገጠ።
እሱም አንድ ነገር ተጠየቀ። እናትህን የምትፈልጋት ከሆነ እናትህን እናገናኝህ አሉት። የሞተችውን እናቴን እንዴት ታገናኙኛላችሁ አለ። ከዛም እናቱ በሚያምር ድምጿ ሄሎ ልጄ፣ እኔ እናትህ ነኝ። አንተ ነህ እንጂ የገደልከኝ፣ አላህ እኮ ገና አልገደለኝም። እኔ ካንተ ገንዘብ ሳይሆን የምፈልገው ድምፅህን ነው። ልጄ ምኑ ነው ብላ በዚህ አጋጣሚ የልጇን ድምፅ እናት ልትሰማ ቻለች። ልጁም ከዛን ሰዓት ጀምሮ በጣም ተደናገጠና ሁሌም በየሰዓቱ የእናቱን ድምፅ ሳይሰማ አይተኛም። የሚተኛው ምንጊዜም የእናቱን ድምፅ ሰምቶ ነው። ሁሌም ደውሎ እናቱን ጠይቆ እናቴ አሰላሙ አለይኩም ብሎ ሲተኛም ወሰላሙ አለይኩም ብሎ እናቱን ስሞ ይተኛል። ስንቶቻችሁ ናችሁ ለቤተሰቦቻችሁ የማትደውሉት? ስንቶቻችሁ ናችሁ በቃ ሌላ ነገር ትታችሁ ቤተሰብ የማትጠይቁት፣ ቤተሰብ ሌላ ጭንቀት ውስጥ የምታስገቡ ስንት እህቶቻችን ናችሁ? እኔ በዚህ አጋጣሚ አንድ ታሪክ ልጨምራችሁ። አንዲት እህቴ ወደ ዱባይ ትኖር ነበረ። አንድ ወንድ በጣም አፈቀረችና ሁሌም የምትደውለው ለወንዱ ልጅ ነው። ለእናት ለአባቷ ፈጽሞ ደውላ አታውቅም። 4 ዓመት ሙሉ ገንዘቧን ለወንዱ እየላከች 4 ዓመት ሙሉ የምትደውለው ለወንዱ ብቻ ነው። እናትና አባቷን ደህና መሆኑን የምታውቀው በውጭ ነው። ታዲያ ይህን ወንድ ለማግኘት አንድ ቀን ወደ ሀገሯ ገባች በ4 ዓመቷ። ለወንዱም ደወለችና አዲስ አበባ ተቀበለኝ አለችው። ይህ ልጅ ስልክ ሊያነሳላት ስላልቻለ ቀጥታ ወደ እናት አባቷ ቤት ሄደች። እናቷን ግን በጣም በጠና ታማ ነበር ያገኘቻት። አባቷም ታሞ ነበር ያገኘችው። የአጋጣሚ እናቷን ሐኪም ቤት ወሰደችና አሳከመች። እናቷን አሳከማ ስትመጣ አባቷ ግን በሕይወት የለም ነበረ። አያችሁ፣ ስንቶቻችሁ ናችሁ እናት አባቶቻችሁን ከፍቅረኛ፣ ከባል፣ ከተለያየ ነገር የምታስቀድሙት? እናት አባቶቻችሁን በጊዜ ካድሙ። እናት አባቶቻችሁን በጊዜ ጠይቁ። የልጅን የእናት የአባትን መከራ የልጅን እንትን የምታውቁት እናንተ ነገ ወልዳችሁ በእናንተ ላይ ሲደርስ ብቻ ነው። ቪዲዮ ከተመቻችሁ like፣ subscribe እና የደወል ምልክቷን መጫኑን አትርሱ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።